የምርት ወቅት ሲመጣ የአርሶ አደሩ ራስ ምታት የሰብል መሰብሰቢያ የግብርና ማሽነሪዎች እጥረት ነው። እንደ ልብ ካለመገኘቱ ባሻገር የዋጋ ጭማሪው የአርሶ አደሩን ገቢ ያላገናዘበ ሆኖ ሰንብቷል። ታዲያ የጋለማ የገበሬዎች ህብረት ስራ ማህበር ይህ ችግር እልባት አግኝቷል።
አዎ፣ ይሄ የትራክተሮች መምጣት የእኛ ጥያቄ ነው። ብዙ አመት ስንጠይቅ ነበረ። ጋለማ ዩኒየን ከዚህ በፊት ያለው አንድ ትራክተር ነበረ። እሱም ትንሽ ተሰናክሎብን ለተወሰነ ጊዜ ቆመዋል። አሁን ከ2014 እስከ 2017 እንደ አንድ አርሶ አደር ያው ስንጠይቅ ነበረ። እንደ አጋጣሚ ሆኖ ዘንድሮ ደግሞ ያው አራቱ ትራክተር ገብቶልናል።
በማህበሩ የቀረበላቸው ኮምባይነር፣ ትራክተርና የጭነት ተሳቢ መኪኖች ወረፋን በመጠበቅ የሚያባክኑትን ጊዜና ያልተገባ ወጪ ዛሬ ቀርፏል። ለዚህም ቀድሞ የነበረው ማሽነሪዎች በተጨማሪ በዩኒየኑ አማካኝነት ግዢ የተፈጸመላቸው ማሽኖች የበለጠ ተጠቃሚ ያደርጓቸዋል። ማህበሩ ለአርሶ አደሩ ከዘርና ማዳበሪያ አቅርቦት ጀምሮ እስከ ምርጥ ዘር ሽያጭ ድረስ ያለው ሂደትን መከታተሉ ለውጤታማነታቸው ካለው ትጋት አንጻር ነው።
የተለያዩ መኪኖች አሉ። ከ10 በላይ የትራንስፖርት መኪኖች አሉ። እነዚህም ተጨምሮ በዘንድሮ ዓመት የማዳበሪያ ጨረታም ሳናወጣ እንዲሁም ገብስም በመጫን ሌላ እህሎችንም በመጫን እነዚህ መኪኖች ትልቅ ስራ እየሰሩ ናቸው። ትልቅም ገቢ እያስገቡ ናቸው። በዛ አንጻር ነው እነዚህ ተሳቢዎችን የጨመርነው። ስለዚህ ማዳበሪያ የዞናችን እንደ ዩኒየናችን የሚቀርበው ማዳበሪያ ሙሉ ለሙሉ በራሳችን መኪናዎች እናቀርባለን የሚል ሀሳብ ነው ያለንም፣ እናቀርባለንም ማለት ነው። ከዛ ውጪ ትራክተርና ኮምባይነር ጨምረናል። ከዚህም በፊት ትራክተሮች የተወሰኑ ነበሩ። በዚህ አመትም አራት ትራክተር፣ አንድ ኮምባይነር ተጨምሯል። እነዚህም የመካናይዜሽን አገልግሎትን በስፋት አገልግሎትን ለመስጠት እንደ ዩኒየናችን ዝግጁ ሆነን እየሰራን ያለ ነገር ነው።
ከማሽነሪዎቹ ግዢ ባለፈ በዲገሉና ጢጆ ወረዳ ሳጉሬ ከተማ የተገነባው የመካናይዜሽን ማዕከል የጥገናና የስልጠና አገልግሎት ይሰጣል። የስልጠናው አካል የሆኑት የሚሰጣቸው ማረጋገጫ በየትኛውም አካባቢ ሊገለገሉበት የሚያስችል ነው። ለመለዋወጫ እቃዎች ሌሎች አጎራባች ከተሞችን ማማተርም ለማስቀረት እዚሁ ማዕከል ውስጥ መሸጫ ስፍራም ተመቻችቷል።
አርሶ አደሩ ከመካናይዜሽን በጣም ነው የሚጠቀመው። ኮምባይነር ከዚህ ነው የሚወስዱት፣ ትራክተር ከዚህ ነው የሚወስዱት። አንደኛ እርሻቸውን ዘመናዊ ለማድረግ፣ በጊዜያቸውም ለመጠቀም፣ ምርታማነትን ለማሳደግ ትልቅ ጥቅም ያገኛሉ። ሁለተኛ ደግሞ ትልቁ የገበሬ ጥያቄ የአፈር ማዳበሪያ ጥያቄ ነው። አፈር ማዳበሪያ ከ store ነው የሚወስዱት መሰረታዊ ማህበሮች። ስለዚህ ገበሬው ቀጥታ ለህይወቱ ከዩኒየን ነው የሚጠቀሙ ማለት ነው።
ጊዜው ዘመናዊ ግብርናን የዋጀ ነው። ለዚህ ደግሞ በርካታ ግብዓቶችን ማሟላት ይጠይቃል። የጋለማ የገበሬዎች ህብረት ስራ ማህበር ይህንን ሂደት ለመከታተል በዘመን እኩሌታ ለመራመድ እየጣረ ነው። ለዚህም የተለያዩ መጋዘኖችን በማስገንባት ምርታማነትን ሊጨምሩ በሚችሉ መስኮች ላይ መበርታት ብሎም ተወዳዳሪ ለመሆን መስራት የወደፊት ትልሙ አድርጓል። የጋለማ ዩኒየን በዚህ ተግባር ላይ መንቀሳቀሱ አርሶ አደሩን ከመጥቀም ባሻገርም ለሀገር ኢኮኖሚ ጠቀሜታ ያለው ምርታማነትን ለማረጋገጥ ያግዛል።
ዘመናዊ ግብርና ማስፋፋት ላይ ስላለን ዘመናዊ ግብርና ለማስፋፋት ደግሞ የሚያስፈልጉ input ኦች ወይም ደግሞ ግብአቶችና infrastructure ኡ መሰረተ ልማቶች መኖር አለባቸው። ለዚህ ህብረት ስራ ዩኒየኖች ትልቅ ስራ እየሰሩ ነው የሚገኙት ማለት ነው። ከሚሰሩት ስራዎች ውስጥ አንዱ infrastructure ኡን መጋዘኖችን ማዘጋጀት፣ መጋዘኖችን መስራት፣ መጋዘኖች ውስጥ ደግሞ ሰብል ሰብስቦ ጥራቱን የጠበቀ ተወዳዳሪ የሆነ ሰብል ለገበያ ማቅረብ፣ እንደዚሁም ደግሞ ማሽነሪዎችን ማቅረብ። ማሽነሪ ስንል ኮምባይነር እና ትራክተር፣ ለእርሻ የሚያገለግል ትራክተር እና ይህን ለመሰብሰብ የሚያገለግል ኮምባይነር ማቅረብ ነው።
136 ሚሊዮን ብር ያወጡት እነኚህ ፕሮጀክቶችን ጨምሮ ማህበሩ የነዳጅ አጠቃቀም ስነ ስርዓትን ለማበጀት የዩኒየኑ ማሽነሪዎችና ተሽከርካሪዎች አገልግሎት የሚያገኙበት ማደያን አስገንብቷል።